የሚያገለግለው ወይ ደግሞ አገልጋዮች የሚያገለግሉት ራሳቸውን በአግባቡ ከፈጸሙት፣ ከተጠቀሙበት ክብር የሚያሰጥ፣ እንዲሁም ደግሞ በእግዚአብሔር የመፍጠር ተግባር ውስጥ የሰው ልጅ ሱታፌ እንዲኖረው የሚያደርግ ማለት ነው። ምክንያቱም ተራክቦ ደግሞ ሲታሰብ ምን አለ? ዘር የመተካት ጉዳይ አለ ማለት ነው። በክርስትና ሕይወት ተራክቦ ሲታሰብ ምን አለ? ትዳር አለ። ከትዳር አጋር ጋር የሚፈጸም ጉዳይ ነው ማለት ነው። ከትዳር አጋር ጋር መች የሚል ጥያቄ ሲነሳ በስርዓተ ቤተክርስቲያን አጽዋማት ይጠበቃሉ፣ በዓላት ይጠበቃሉ፣ ሰንበታት ይጠበቃሉ። ወንድና ሴት በጋብቻ ውስጥ ላሉ የወንዱ አካል ለሴቷ፣ የሴቷ አካል ለወንዱ ነው ባለቤትነቱ ማለት ነው። ባል ትልቁ ስራው ሚስቱን ማስደሰት ነው። የሚስትም ትልቁ ስራዋ ዋነኛው ጉዳዩዋ ባሏን ማስደሰት ነው። ይሄ እንግዲህ አገልግሎት ነው፣ ራሱን የቻለ አገልግሎት ነው ማለት ነው። ተራክቦ ከፈጸሙ በኋላ ወንዱ ለ3 ቀን፣ ሴቷ ለ7 ቀን ወደ ቤተ መቅደስ እንዳይቀርቡ ስርዓተ ቤተክርስቲያን ይከለክላል። በህልመ ሌሊት የዘር መፍሰስ ሊገጥመው ይችላል። እንደዛ ራሱ ቢገጥም ዕለቱን ወደ ቤተ መቅደስ መግባት መቅረብ አይችልም። ዲያቆናቱ እንደዚህ አይነት እንትን የሚታሰብባቸው አይደሉም ቀድሞ ነገር። ምክንያቱም ዲያቆን ከተባለ ድንግላዊ ነው። ቅስናውን ሳይቀበል አግብቶ ከሆነስ አሁንም ክህነቱ አይሻርም፣ አፈረሰ አይባልም። በስርዓተ ቤተክርስቲያን ትልቅ ኃጢአት ነው ዝሙት። በዚህ ውስጥ ጳጳሱ አለ። ጳጳስ ለምን ፓትርያርክ አይሆንም? ንስሐ አባት አለው። እሱም ሰው ነው። ወንዶች ልጆችም ወንዶች ሰዎችም እየተደፈሩ ያሉበት ሁኔታ ስላለ እነሱን ታሳቢ ባደረገ ቤተክርስቲያን የምታስተናግድበት መንገድ፣ ትሪት የምታደርግበት መንገድ የራሷ መንገድ አላት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን እግዚአብሔር በነገር ሁሉ ስለሚረዳን ይልቁንም ደግሞ ቃሉን እንድንነጋገርና በቃሉ ጥላ ውስጥ ለማደር እንድንበቃ ሁሌ በዚህም ሆነ በሌላ መንገድ እንድንነጋገር ስለሚረዳን ስሙ የተመሰገነ ይሁን። እንግዲህ ባለፉት ቀናት ከነሐሴ 1 ጀምሮ የእመቤታችን የእናታችን የቅድስት ንጽሕት ድንግል ማርያም ፍልሰቷን በማሰብ ሱባኤ ላይ ቆይተናል። ሱባኤውንም ጨርሰን ደግሞ በዓለ ፍልሰቷን ትንሣኤዋን አክብረናል። ስለዚህ ለዚህ ሚዲያ ቤተሰቦች እንዲሁም ለመላው ሕዝበ ክርስቲያን ለእመቤታችን ለእናታችን ለወላዲተ አምላክ ለቅድስት ንጽሕት ድንግል ማርያም በዓለ ትንሣኤ በዓለ ፍልሰታ እንኳን አደረሰን አደረሳችሁ ማለት እወዳለሁ። እንግዲህ ይሄ ሰሞንም የእሷ ነገረ ትንሣኤ ፍልሰቷ የሚነገርበት ነው። እረፍቷ እንዲሁም ደግሞ ትንሣኤዋ ከሐዋርያት ሱባኤ ጋር ተያይዞ የሚነገርበት ነው። ከዚህ ደግሞ አለፍ ስንል እንግዲህ መጪ አዲስ ዓመት አለ። እሱም ቅርባችን ስለሆነ ለዛም እንኳን አደረሰን ማለት እወዳለሁ። በተለይ በተለይ ደግሞ ባለፉት ቀናት አስበነው ያለፍነው አክብረነው ያለፍነው የጌታችን የመድኃኒታችን የኢየሱስ ክርስቶስ ብርሃነ መለኮት የተገለጠበት ከዘጠኙ አበይት በዓላት አንዱ የሆነው ደብረ ታቦር አክብረን አልፈናል። እሱም ራሱን የቻለ ትልቅ በዓል ነው። ትልቅ ምስጢር ያለው፣ ትልቅ ትምህርት የሚተላለፍበትና በረከት የሚገኝበት በዓል ነው። እሱንም አክብረን አልፈናል። በጥቅሉ ለነኚህ በዓላት ለጊዜውም እንኳን አደረሰን ማለት እወዳለሁ ድጋሚ። ጥሩ፣ እንግዲህ አገልግሎት ግብር ነው ወይ ተግባር ነው። ስለዚህ በዛ ተግባር ውስጥ ያለን አካል በጥቅሉ አገልጋይ ማለት ይቻላል። በስርዓተ ቤተክርስቲያን አንጻር ስናየው ሶስት ጾታዎች አሉ። ወንድ፣ ሴት፣ ከዛ በኋላ ደግሞ ምንድነው ክህነት አለ ማለት ነው። ስለዚህ በዚህ አንጻር ስናየው ክህነት የሚፈልጋቸው ወይ ደግሞ ክህነት የሚጠይቁ አገልግሎቶች አሉ። ከድቁና ከዛም በታች እስከ ጵጵስና ማለት ነው። ስለዚህ በክህነት ረገድ በእያንዳንዱ የአገልግሎት ሱታፌ ላይ ድቁና የሚጠይቀው ወይ ደግሞ በድቁና ደረጃ የሚገለገል አገልግሎት አለ፣ በካህን ደረጃ አለ፣ በጳጳስ ደረጃ አለ። ስለዚህ አገልግሎቱ ወይ ተግባሩ ስርዓተ አምልኮ ለሚፈልገው አገልግሎት የበቃ ማነው ለሚፈልገው ስልጣን ወይ ክህነት የበቃ ሰው ያንን አገልግሎት ይፈጽማል ማለት ነው። ዞሮ ዞሮ በስርዓተ አምልኮ ውስጥ ያለ የተግባር ሱታፌ ነው አገልግሎት ብለን የምንጠራው። በቤተ መቅደስ ውስጥ እንዳልኩት ካህናቱን የሚፈልግ አገልግሎት አለ። ከቤተ መቅደስም ውጪ እንደዚሁ ካህናቱን የሚፈልግ አገልግሎት አለ። ክህነት ደግሞ የማይፈልግ ምእመን ሊፈጽመው የሚችል አገልግሎት አለ። ተግባሩ በመንፈሳዊ እሳቤ ውስጥ ያለ ወይ ደግሞ በመንፈሳዊ ሕይወት ውስጥ ያለ ሆኖ የትኛውም ምእመን ሊፈጽመው የሚችል እስከሆነ ድረስ ፈጻሚውን አገልጋይ እንለዋለን። ተግባሩን ደግሞ አገልግሎት እንለዋለን። እንግዲህ አገልግሎት በዓለማዊውም እንደዚሁ አለ አይደለ እንዴ? እንዲፈጸምለት የሚፈልገውን ነገር ይዞ የሚመጣው ተገልጋይ ነው። ፈጻሚው ደግሞ አገልጋይ ነው የሚሆነው። በመንፈሳዊ አውድ ስናየው ቅኝቱ መንፈሳዊነት ያለው ሆኖ ከስርዓተ አምልኮ ጋር የተያያዘ ሆኖ ራስን ከማገልገል ጀምሮ፣ ራስን ማገልገል ማለት እንግዲህ ለራስ መንፈሳዊ ሕይወት የሚበጁ ነገሮችን ከማድረግ፣ ማሰብ፣ መናገር፣ ማድረግ እነኚህ የተካተቱበት ከዛ ጀምሮ ሌሎችን ደግሞ እስከ ማገልገል የሚሄድ ማለት ነው። እንግዲህ እዚህ ጋር መሰረታዊው ልንዘነጋው የማይገባው ጉዳይ በስርዓተ አምልኮ ሂደት ውስጥ ብዙ ጊዜ በተለምዶም የሚያገለግሉት እግዚአብሔርን እንደሆነ አድርጎ ያስባሉ። ግን እንደዛ አይደለም። የምናገለግለው ወይ ደግሞ አገልጋዮች የሚያገለግሉት ራሳቸውን ነው። እግዚአብሔር ልናገለግሉ የምንችልበትም አቅም የለንም፣ ብቃትም የለንም። ግን ለራሳችን የሚበጀውን ነገር በመሆንና ለሌሎች የሚበጀውን ነገር በማድረግ ሂደት ውስጥ ራሱ ስርዓተ አምልኮ ለራሳችን የሚጠቅም መልሶ የሚከፍለን ተግባር ነው ማለት ነው። ስለዚህ ከክህነት ረገድ ካየነው ክህነት የሚጠይቃቸው አገልግሎቶች አሉ። ለነኛ ዲያቆናቱን፣ ካህናቱን፣ ጳጳሳቱን፣ ሌላውን ሌላውን አገልጋይ አገልጋይ ብለን እንጠራለን። ሰባኪ ወንጌሉን ጨምሮ ማለት ነው። ክህነት የማይጠይቁ በየትኛውም ምእመን ጾታ የማይለዩ ሊሆኑ ይችላሉ። የሚፈጸሙም አገልግሎቶች አሉ። በሁለት ከፍሎ ማየት ይቻላል ማለት ነው። ክህነት የሚጠይቅ ካህናቱ የሚፈጽሙት፣ ክህነት የማይጠይቅ ደግሞ ምእመናኑ የሚፈጽሙት ማለት ነው። በጥቅሉ ግን በክርስቶስ ክርስቲያን የተሰኘ ሁሉ ከክህነት ውጭ ላሉ አገልግሎቶች አገልጋይ ነው ማለት ነው። አገልጋይነቱ ከራሱ ይጀምርና ወደ ሌሎች የሚሻገር መሆኑ እንዳለ ሆኖ ማለት ነው። በየትኛውም መስክ በክርስትና ማዕቀፍ ውስጥ እስካለን ድረስ ወይ ደግሞ ማንነታችንን የሰራው እሴት የክርስትና እሴት እስከሆነ ድረስ በየትኛውም አይነት ሁኔታና መስክ እንደ ክርስቲያን ነው መኖር ያለብን። ስለዚህ በመንግስት ተቋማት ይሁን በግለሰቦች ተቋማት ተቀጥረንም ይሁን በበጎ ፈቃድ ለምንሰራቸው ስራዎች በጠቅላላ የሚቃኘን የክርስትናው መሰረተ ሀሳብ ነው፣ መርህ ነው፣ አስተምህሮ ነው፣ እሴት ነው። ያ እስከሆነ ድረስ በምንፈጽማቸው ተግባራት ውስጥ በጠቅላላ ተግባራቶቹን ስንፈጽም እያሰብን የምንፈጽመው ክርስትናው እነኛ ተግባራት በየትኛው መንገድ እንዴት ሊፈጸሙ ይገባል ለሚላቸው ለሚባሉ ወይም ደግሞ ለሚሰኙ ጥያቄዎች የሚሰጠውን ምላሽ መነሻ አድርገን ነው ማለት ነው። ስለዚህ በየትኛውም አይነት መስክ የተሰማራ ገበሬ ይሁን ነጋዴ፣ አስተማሪ ይሁን ሐኪም፣ ጫማ የሚያጸዳ ይሁን ህንፃ የሚገነባ፣ መንገድ የሚሰራ ይሁን ሌላ ሌላ ስራ ላይ የተሰማራ ሁሉ ተግባራቱን ሲፈጽም የክርስትናን መሰረተ ሀሳቦች ያስባል ማለት ነው፣ ግዴታው ነው። ስለዚህ ተግባራቱን የሚቃኘው የእርሱ መንፈሳዊነት ነው፣ የእርሱ የክርስትና ሕይወት ነው። መጽሐፍ ቅዱስ ላይ የተቀመጡ መርሆች ናቸው፣ ሕጎች ናቸው። ስለዚህ መልካም አገልጋይነቱ፣ ቀና አገልጋይነቱ በዛ ይረጋገጣል ማለት ነው። ገብርኄር ብለን የምንጠራው አይነት አገልጋይ ይሆናል ማለት ነው። እንግዲህ ከመጽሐፍ ቅዱስ እንደምንረዳው በተለይ በዚህ በገብርኄር እሳቤ ውስጥ ከመልካም አገልጋይነት አንጻር ሁሉ በተሰማራበት መስክ ሊያስብ የሚገባው የተሰጠውን መክሊት እንዴት ዘርዝሮ መንዝሮ አትርፎ መገኘት እንዳለበት ነው ማለት ነው። ሁሉ በየድርሻው መክሊት ወስዷል፣ መጠኑ ይለያይ እንጂ። አንዱ የእግዚአብሔር መንፈስ፣ አንዱ መንፈስ ቅዱስ በተለያየ ደረጃ የተለያየ አይነት መክሊት ለሰው ልጆች ሰጥቷል፣ አሳድሯል የሰው ልጆች ላይ። ስለዚህ ለምሳሌ የጸሐፊነት መክሊት የተሰጠው ሰው ይኖራል። በጸሐፊነቱ ከተሰጠው መክሊት አንጻር ሲደመር ክርስቲያናዊ እሳቤ፣ የክርስትና ኦርቶዶክሳዊነቱ፣ የኦርቶዶክሳዊነት እሴቶች ማያ መነጽሩ ክርስቲያን ኦርቶዶክሳዊነት ነው አይደለ? ስለዚህ ከዛ አንጻር የሚጽፋቸው ነገሮች አንባቢውን ያንጻሉ ወይ? ለሀገር ለቤተክርስቲያን ይጠቅማሉ ወይ? ነገን ይሰራሉ ወይ? ለሕፃናት ማደግ አስተዋጽኦ አላቸው ወይ ብሎ መጠየቅ መቻል አለበት። ዝም ብሎ ብቻ መክሊቱ ስለተሰጠው አትዮ ባትዮን እየጻፈ የራሱን ፍላጎት ብቻ ማንጸባረቅ የለበትም። እንደዚሁም ደግሞ በየመስኩ የተሰማራው ሰው የሚሰራቸውን ስራዎች ሲሰራ ከክርስትና መሰረተ ሀሳብ ይሄ የምሰራው ስራ እንዴት ነው ለሰው ጠቃሚ የሚሆነው? መንፈሳዊ ሕይወቴን አይጎዳም ወይ? እንደዚህ ባደርግ እንደዛ ባደርግ። ስለዚህ የራሱን ንጽሕና በጠበቀ መንፈሳዊነቱን በጠበቀ ከመጽሐፍ ቅዱስ እሳቤዎች፣ መርሆች፣ መመሪያዎች፣ ሕጎች የማያወጣው መሆኑን እያረጋገጠ መሆን መቻል አለበት የሚሰራው ማለት ነው። ስለዚህ መልካም አገልጋይነቱ ይታወቃል ማለት ነው። ስለዚህ አሁን በመንግስት ተቋማት ስትሄድ የክርስቲያኑ ኦርቶዶክሳዊ አገልግሎት አሰጣጥ በተግባሩ መለየት መቻል አለበት። በትህትና ተቀብሎ ትህትና ባለው ቃል አነጋግሮ ሕጉ በሚፈቅድለት መስራት ባለበት መንገድ ሰርቶ ሰውን አስተናግዶ መመለስ መቻል አለበት። ስለዚህ በዛ መልካም አገልጋይነቱን ይገልጻል ማለት ነው። ሰዎችም ይመሰክሩለታል፣ በአንጻሩ ደግሞ እግዚአብሔርም ይመሰክርለታል ማለት ነው። ስለ ተራክቦ ስናነሳ ያው የምናነሳው ስለ ጋብቻ ነው። ለየትኛውም ክርስቲያን ተራክቦ ሲታሰብ ጋብቻ አለ። ምክንያቱም ከጋብቻ ውጪ ጉዳዩ ሕጋዊ ስላልሆነ ማለት ነው። ከጋብቻ ውጪ ሊኖር የሚችል ተራክቦ በሀሳብም ረገድ አይደለም በተግባር ሊኖር ስለማይገባ ስለማይችል ማለት ነው። ስርዓተ ቤተክርስቲያን ስለማይፈቅድ። ስለዚህ ተራክቦ ስንል ጋብቻ አለ ማለት ነው። ቅዱስ ጋብቻ አለ። ቅዱስ ጳውሎስ ጋብቻ ቅዱስ ነው መኝታውም ንጹሕ ነው ብሎ የሚገልጸው ማለት ነው። የመኝታው ንጹሕ ነው ጉዳይ ነው እንግዲህ ተራክቦ ንጽህናው ተፈጥሯዊ ስለሆነ እግዚአብሔር የሰጠው ጸጋ ስለሆነ በአግባቡ ከፈጸሙት ከተጠቀሙበት ክብር የሚያሰጥ እንዲሁም ደግሞ በእግዚአብሔር የመፍጠር ተግባር ውስጥ የሰው ልጅ ሱታፌ እንዲኖረው የሚያደርግ ማለት ነው። ምክንያቱም ተራክቦ ደግሞ ሲታሰብ ምን አለ? ዘር የመተካት ጉዳይ አለ ማለት ነው። ስለዚህ እግዚአብሔር አዳምን ከፈጠረው በኋላ ሌሎቹ ፍጥረታት ተባዕትና አንስት አድርጎ ፈጥሯቸው ነበርና አዳም ግን ብቻውን ነበር። ሲያይ እኔ ብቻዬን አይነት ጥያቄ ተፈጥሮበታል። እነሱ በእንደዚህ አይነት መልክ ስለሆኑ ማለት ነው። እግዚአብሔርም ደግሞ ይህንን አሰበና ምክንያትም ስለነበረው አዳምን በዛ መልክ መጀመሪያ መፍጠር ለምን እንደፈለገ ምክንያት ስለነበረው እግዚአብሔር አዳም በደንብ sense እንዲያደርግ ማለት ነው ጉዳዩንና ጥያቄ ከሱ እንዲመጣ ስለፈለገ ይላሉ ሊቃውንቱ ብቻዬን ሆንኩ የሚል። ስለዚህ ሲጠይቅ ከራሱ አካል የተከፈለች ሴት ተገኝታለች። አጥንቷ ከአጥንቴ ስጋዋ ከስጋዬ ሲል ሴት ብሏታል። ከአዳም ጀምሮ ተፈጥሯዊ በሆነ መንገድ እና መጽሐፍ በሚፈቅደው ያም ማለት ንጽህናውን በጠበቀ መንገድ ሲሆን ተራክቦ ምንድነው ንጹህ ነው ያሰኛል።
ስለዚህ በክርስትና ሕይወት ተራክቦ ሲታሰብ ምን አለ? ትዳር አለ። ከትዳር አጋር ጋር የሚፈጸም ጉዳይ ነው ማለት ነው። ከትዳር አጋር ጋር መች የሚል ጥያቄ ሲነሳ በስርዓተ ቤተክርስቲያን አጽዋማት ይጠበቃሉ፣ በዓላት ይጠበቃሉ፣ ሰንበታት ይጠበቃሉ። መጽሐፍም ቅዱስ ጳውሎስ በተለይ በዚህ ጉዳይ ላይ በግልጽ በደንብ ማብራሪያ አስቀምጦበታል። እንግዲህ ወደ ትዳር ለገቡ ወንድና ሴት በጋብቻ ውስጥ ላሉ የወንዱ አካል ለሴቷ፣ የሴቷ አካል ለወንዱ ነው ባለቤትነቱ ማለት ነው። እና ቅዱስ ጳውሎስ ምን ይላል? ለአጽዋማት ከፈቀዳችሁባቸው ቀናት ውጪ ባሉት ለሱባኤ ለጸሎት ከምትወሰኑባቸው ጊዜያት ውጪ ባሉት እርስ በርሳችሁ አትከላከሉ ይላል። ወንዱ የሴቷን ሴቷ የወንዱን ፈቃድ ይፈጽም ትፈጽም ብሎ ይናገራል። እና እንግዲህ አሁን የባል ትልቁ ስራው ሚስቱን ማስደሰት ነው። የሚስትም ትልቁ ስራዋ ዋነኛው ጉዳዩዋ ባሏን ማስደሰት ነው። ይሄ እንግዲህ አገልግሎት ነው፣ ራሱን የቻለ አገልግሎት ነው ማለት ነው። ስለዚህ አገልግሎቱን ግን በጊዜ የተገደበ ያደርጉታል ማለት ነው። የአጽዋማት፣ የበዓላት፣ የሰንበታት ጉዳይ እንዳለ ሆኖ እንደዚሁም ደግሞ የጤና ጉዳይ እና ተፈጥሯዊ የሆኑ በተለይ ከሴት ልጅ ጋር ተያይዞ ያሉ ተፈጥሯዊ የሆኑ ጉዳዮች ታሳቢ በተደረጉበት ማለት ነው። ስለዚህ እነኚህን እያሰበ ነው ፈቃዱን የሚፈጽመው። ፈቃዱን ሲያስተናግድ እንግዲህ በሚቀጥሉት ቀናት ምን ምን አይነት በዓላት አሉ፣ በእነኛ በዓላት ላይ ቅዳሴ ይቆማሉ ይሄ ሰው፣ ምን ምን አይነት አጽዋማት አሉ፣ ሰንበታቱስ እንግዲህ ተግባሩን ከፈጸመበት ጊዜ ጀምሮ ባሉት ለስንት ቀናት ወደ ቤተክርስቲያን መቅረብ አለበት የለበትም የሚለው ራሱን የቻለ ስርዓተ ቤተክርስቲያን የደነገገው ያስቀመጠው ስላለ እነኛን ታሳቢ አድርጎ ነው የሚፈጽመው የምትፈጽመው ማለት ነው። እንግዲህ ከካህናት ሆኑ ምዕመናን ተራክቦ ከፈጸሙ በኋላ ወንዱ ለ3 ቀን ሴቷ ለ7 ቀን ወደ ቤተ መቅደስ እንዳይቀርቡ ስርዓተ ቤተክርስቲያን ይከለክላል። የሴቷን 5 ቀንም የሚሉ አሉ፣ እንደዛ የሚሉ አባቶች አሉ። ዞሮ ዞሮ ተራክቦ ከፈጸሙ በኋላ ለነኚህ ለዚህ ያክል ቀናት ወደ ቤተ መቅደስ እንዳይቀርቡ ስርዓተ ቤተክርስቲያን ይከለክላል። ከፈጸሙ በኋላ ሲቀርቡ እንግዲህ በእነኚህ ቀናት ሰውነታቸውን ታጥበው ነው መቅረብ ያለባቸው ነው የሚለው። እንግዲህ ይሄ ብቻ አይደለም፣ የቤተ መቅደሱን ቅድስና ለመጠበቅ፣ ያ ማለት እንግዲህ እኛ ስንቆሽሽ ቤተ መቅደስ ይቆሻል ማለት ሳይሆን ለቤተ መቅደሱ ያለንን ክብር የምንገልጸው ራሳችንን ለራሳችን በምንሰጠው ቦታ ነው፣ ወይ ደግሞ ለራሳችን ባለን የንጽህና ጥንቃቄ ልክ ነው እንጂ ቤተ መቅደሱ አሁን ብዙ ጊዜ አንዳንድ በተለምዶ የምንላቸው ነገሮች አሉ። ቤተ መቅደስ እንደዚህ ረከሰ ምናምን እንላለን። ሎቱ ስብሐት እግዚአብሔር መቀደሻ ስፍራ፣ እግዚአብሔር መንፈስ የረበበበት ስፍራ፣ ቅዱሳን መላእክት እንደ ሻሽ የሚነጠፉበት፣ እንደ ቅጠል የሚረግፈው የእግዚአብሔርን ክብር የሚገልጡበት ስፍራ በእኛ ርካሽ ግብርም ሆነ እኛ ባልጠበቅነው ሕግ የሚረክሱ ወይ ደግሞ የሚቆሽሽ ሆኖ አይደለም። የምንረክሰው እኛ ነን። ከቦታው ልናገኘው የሚገባውን ጸጋ የምናጣው እኛ ነን። ስለዚህ ያንን ጸጋ ለማግኘት፣ ያንን ክብር ለማግኘት ሕግጋቱን መጠበቅ መቻል አለብን። አባቶች በምክንያት ነው እንዲህ ያሉ ስርዓቶችን የሰሩልን ማለት ነው። ስለዚህ እነዛን ስርዓቶች ጠብቀን በሄድን፣ ጠብቀን በተገኘን ልክ ከቦታው ከስርዓቱ የምናገኘው ክፍያ፣ የምናገኘው ጸጋ፣ የምናገኘው ክብር አለ ማለት ነው። እኛን ነው የሚጠብቀን። ያው ሕግ አንድም እኛን አይደል የሚጠብቀን፣ ያ ማለት ነው። ስለዚህ አይደለም ተራክቦ በዝንየት፣ ዝንየት ህልመ ሌሊት ማለት ነው። አሁን አንድ ወንድ ቀን ሲያስብ የዋለውም ሊሆን ይችላል። በተለያየ ምክንያት እርኩስ መንፈስ መንፈሳዊ ንጽህናውን በሚፈታተን መንገድ በህልም እየመጣ ባልተገቡ ሀሳቦች ፈትኖት በህልመ ሌሊት የዘር መፍሰስ ሊገጥመው ይችላል። እንደዛ ራሱ ቢገጥም ዕለቱን ወደ ቤተ መቅደስ መግባት መቅረብ አይችልም። ምን መሆን አለበት? ለአንድ ቀን ታቅቦ ሲቀርብ ሰውነቱን ታጥቦ መቅረብ አለበት ይላል ስርዓተ ቤተክርስቲያን። በተራክቦ ሲሆን ደግሞ ቅድም እንዳልኩት ለወንዱ 3 ቀን ለሴቷ 7 ቀን ይጠብቃል፣ ይጠብቁ ይላል ማለት ነው። እንግዲህ በተለይ ሴቷ ላይ ያለው የቀኑ ጉዳይ በተለያዩ አባቶች 7ም 5ም የሚሉ እንዳሉ መሆኑን ታሳቢ አድርገን ማለት ነው። ከዛ ውጪ እንግዲህ ምናልባት የቀኑ ጉዳይ የሚታሰበው አጽንኦት ለመስጠት ቅድም እንዳልኩት ነው። ከቦታው ላይ ልናገኘው የሚገባው ክብር ለቦታው በምንሰጠው ዋጋ በምንሰጠው ክብር ልክ ነው የሚሆነው። ስለዚህ ይህንን ጠብቁ ስንባል ያንን ጠብቆ መገኘት ትርፉ ለቦታው ሳይሆን ለማን ነው? ለኛ ነው ማለት ነው። እሱን ማሰብ ነው። ስለዚህ አሁን በመጽሐፍ ከብሉይ ኪዳን ጀምሮ ስናስብ ለምሳሌ እነ ዘካርያስ ሰሞነኛ የሆኑባቸው ቀናት ብሎ ይገልጻል። ሰሞነኛ የሆኑባቸው ቀናት እንግዲህ ከሚስታቸው ርቀው ምናልባትም ከቤታቸው ርቀው ቤተ መቅደስን በማገልገል ብቻ ተወስነው የሚቆዩባቸው ወቅቶች ናቸው። ከዛ የሰሞነኝነታቸው ጊዜ ሲያልቅ ለቀጣዩ ሰሞነኛ አገልግሎቱን ያስረክቡና እነሱ ደግሞ ወደ ቤታቸው መለስ ይላሉ ማለት ነው። ህጋውያን ናቸው። አሁን ካህናት ህጋውያን ናቸው። ህጋውያን ማለት ቤተ መቅደስንም ያገለግላሉ፣ ቤታቸውንም ያገለግላሉ። በህግ የተያዙ በትዳር የተያዙ ናቸው፣ በጋብቻ የተያዙ ናቸው። ህጋውያን ይባላሉ። ዲያቆናቱ እንደዚህ አይነት እንትን የሚታሰብባቸው አይደሉም ቀድሞ ነገር። ምክንያቱም ዲያቆን ከተባለ ድንግላዊ ነው። ወደ ትዳር ከገባ የድቁና አገልግሎቱ ያበቃና ወደ ቀስስነት ይሄዳል፣ ይቀስሳል። በስርዓተ ቤተክርስቲያን አግባብ ማለት ነው። ስለዚህ ምንድነው እንደ በፊቱ ባለ መልኩ አይደለም የድቁና አገልግሎቱ የሚታሰበው ማለት ነው። ምናልባት አንዳንድ ቦታ ላይ ካገቡም በኋላ በዲያቆን ገብተው የሚቀድሱ ያሉ ወንድሞች ቢኖሩም ቅሉ ማለት ነው። ዞሮ ዞሮ ሰሞነኛ የነበሩባቸው ቀናት ካህናቱ አጠቃላይ አገልግሎታቸው ወዴት ነው? ወደ ቤተ መቅደስ ነው። ሰሞነኝነታቸውን ሲጨርሱ ወደ ቤታቸው ይመለሳሉ ማለት ነው። ሲደመር በዓላት አሉ፣ አጽዋማት አሉ። ስለዚህ እነኝን በጠበቀ መልኩ ምእመኑ ካህናቱም ፈቃዳቸውን ይፈጽማሉ ማለት ነው። እንግዲህ ዲያቆናት በድቁና አገልግሎት ሳሉ ድንግላውያን ናቸው። ድንግላዊ የሆነ ነው ድቁና የሚሾመው። ስለዚህ በድቁና አገልግሎት ውስጥ እስካለ ድረስ፣ ያንን አገልግሎት እየፈጸመ እስካለ ድረስ ሚኖረው በድንግላዊ ሕይወት ነው ማለት ነው። ለማግባት ሲፈልግ ቤተክርስቲያን ትፈቅድለታለች፣ ያገባል። ሲያገባ ድቁና ይፈርሳል ማለት አይደለም። የዛ በድቁና የተቀበለው ክህነት ይፈርሳል ማለት አይደለም። ሕጋዊ ይሆናል ማለት ነው። ግን አገልግሎቱ ከዛ በኋላ አሁን ወደ ቅስና መሄድ ሲፈልግ የመጀመሪያ እንግዲህ መስፈርቱ የሚሆነው ማግባት ነው። ማግባት አለበት። ዲያቆን በድንግላዊ ሕይወት እኖራለሁ ብሎ ፍጻሜውን እስከ ፍጹም ድንግልና አድርጎ እስካልወሰነ ድረስ ወይ ደግሞ በምንኩስና ሕይወት ነው የምኖረው እስካላለ ድረስ ሲያገባ ወይ ደግሞ ካህን ለመሆን ምን መሆን አለበት? ባለትዳር መሆን፣ ማግባት አለበት። ይሄ መስፈርት አንዱ መስፈርት ነው። ካገባ በኋላ ክህነቱን ይቀበላል ማለት የምኑን? የቅስናውን። በምንኩስና ነው መቀጥለው ካለ የቅስና ክህነት ይቀበላል፣ ግን መነኩሴ ሆኖ ነው። ቄስ አይባልም፣ መነኩሴ ነው። ግን የክህነቱ አለው፣ የቅስና ክህነት ማለት ነው። እንዳልኩት ቅድም ድቁናው አይሻርም። በድቁናው ላይ ምን ጨመረ? ቅስናን ጨመረ። ቅስናውን ሳይቀበል አግብቶ ከሆነስ አሁንም ክህነቱ አይሻርም፣ አፈረሰ አይባልም። አፈረሰ የሚባለው ሕጋዊ ባልሆነ መንገድ ተራክቦ ከፈጸመ ነው ድቁናውን አፈረሰ የሚባለው። ቄስ ከሆነ ወይም ደግሞ ሳይሆንም ካገባ በቃ ሕጋዊ ይሆናል እሱ። እንግዲህ ዲያቆን የሚለው የማዕረግ ስም ሊጠራበት ይችላል፣ ግን የድቁና አገልግሎት ውስጥ ነው ለማለት የሚያስችልበት ከስርዓተ ቤተክርስቲያን አንጻር አይኖርም ማለት ነው። እንትኑ ምንድን ነው? ክህነቱ ግን አብሮት አለ፣ አልተለየውም። ማዕረጉ አብሮት አለ፣ አልተለየውም። ዲያቆን እገሌ ተብሎ የሚጠራበት ማለት ነው። ምናልባትም ቅድም እንዳልኩት ሕጋዊ ስለሆነ በሕገ ቤተክርስቲያን ነው ጋብቻውን የፈጸመው። ጋብቻ ውስጥ ነው፣ ትዳር ውስጥ ነው ያለው። ግን ቅስናን አልተቀበለም። ምን ማዕረጉ አብሮት አለ። በዲያቆን ቦታ ገብቶ ቅዳሴ ሊቀድስ የሚችልበት እድል ዝግ አይደለም ማለት ነው። ምክንያቱም ክህነቱን ሕግ አፍርሶ እንዲያጣ አልሆነም ማለት ነው። አየህ፣ ከትዳር በፊት ወደ አውስቦ አልገባም ወይ ተራክቦ አልፈጸመም። ትዳር ውስጥ ከገባም በኋላ ደግሞ በሕግ ከፈጸመው ትዳር ውጪ ሄዶ አልፈጸመም። ይሄ ብቻ መረጋገጥ አለበት። ይሄ እስካልሆነ ድረስ ክህነቱ ምንድን ነው? አብሮት ነው ያለው። ሊጠራበት ይችላል። አግባብ ነው አግባብ አይደለም እንግዲህ አከራካሪ ጉዳይ ነው። ብዙ ሊቃውንት ይከራከሩበታል። እዛ ውስጥ መግባት ያን ያህል አስፈላጊ ስላልሆነ እንለፈው። እንግዲህ ይሄ የሚሆነው አየህ ዝሙት ነው የሚሆነው። በሕግ ከተወሰንክበት ትዳር አፈንግጠህ ወጥተህ መሄድ ዘማነት ነው የሚሆነው። እሱ ደግሞ በመጽሐፍ በስርዓተ ቤተክርስቲያን ትልቅ ኃጢአት ነው ዝሙት። በራስህ ላይ የምትፈጽመው ኃጢአት፣ ራስህን በማቆሸሽ እንግዲህ ነፍስህን በማቆሸሽ የምትፈጽመው ኃጢአት። ያ ማለት እንግዲህ አየህ በተለያየ ሆን ብለህ የሚሆን እንግዲህ ተሳስተህ ይከብዳል ብቻ ተሳስተህም ለማለት፣ ምክንያቱም የራስህ አካል ነው። በአስገዳጅ እንግዲህ በዚህ አስገድዶ በመድፈር ምናምን እስካልሆነ ድረስ የራስህ ፈቃድ ነው መነሻ የሚሆነው ጉዳዩን ለመፈጸም። ስለዚህ ለንስሐ የሚከለክልህ ዝግ የሆነ በር የለም በስርዓተ ቤተክርስቲያን። ግን በክህነት አገልግሎት ስትሄድ ከትዳር አልፈህ ከሄድክ ክህነትህ ፈርሷል። ሰዎች አይደሉም የሚያፈርሱት፣ ሕጉ ነው የሚያፈርሰው። ሐዋርያቱ ሕጉን ሰርተዋል። በአንድ ሚስት የተወሰነ ነው የሚለው ካህን በአንድ ሚስት የተወሰነ፣ ዲያቆንም ክህነቱን ላለማጣት ማዕረጉን ላለማጣት በአንድ ሚስት የተወሰነ። ስለዚህ ከአንድ ሚስት ሲወጣ ክህነቱ አብሮ ወጥቷል ማለት ነው፣ ተለይቶታል። እንግዲህ እንደምታውቀው ክህነት በሚታይ አገልግሎት የማይታይ ሹመት ነው አይደል? ስልጣኑ እኮ አይታይም። ለቅዱስ ጴጥሮስ ሲሰጠው አንተ በምድር ያሰርከው በሰማይ የታሰረ ይሆናል፣ በምድር የፈታው በሰማይ የተፈታ ይሆናል የሚለው ሹመት ስልጣን ቅዱስ ጴጥሮስ ላይ በሱም እግር የተተኩት ካህናት ላይ የሚታይ እንደዚህ የሚታይ አይደለም። ረቂቅ ነው ሹመቱ፣ መንፈሳዊ ነው። ማይታይ ማይዳሰስ ማይጨበጥ ነው። ስለዚህ በሚታይ አገልግሎት በአንብሮተ እድ ሲሾም የማይታየውን የማሰር የመፍታት ስልጣን ገንዘብ ያደርጋል ማለት ነው። እግዚአብሔር ይፍታ ብሎ ካህኑ ሲፈታ የምታየው ነገር የለም። ግን እግዚአብሔር ባወቀ የተተበተበው በኃጢአት የተተበተበው ሕይወት ይፈታል። እግዚአብሔር ዘንድ ሲያስር ሲገዝት የምታየው ነገር የለም። ግን እግዚአብሔር ባወቀ የሚቆለፍ አለ አይደል? ህይወትህ ላይ ነፍስህ ላይ የሚቆለፍ ነገር አለ ማለት ነው። ይህን አድራጊው እግዚአብሔር ነው፣ መንፈስ ቅዱስ ነው። እንደዚህ ሁሉ ያ ካህን አንዴ ስልጣን ተቀብያለሁ ብሎ በጓሮ በር እየወጣ ከትዳሩ ውጪ ቢሄድ ዘማነት ነው። ክህነቱ ፈርሷል ማለት ነው። ሰው ስላየው አይደለም፣ ስላላየው አይደለም። ይሄንን ፈጽመሃል፣ ስለዚህ ከቤተ ክርስቲያን አገልግሎት በአፋ ነህ ተብሎ ስልጣኑ ስለተያዘበት አይደለም፣ ስላልተያዘበት አይደለም፣ በስውር ስለሄደ እግዚአብሔር ባወቀ ምን ሆኗል? ስልጣኑ ፈርሷል፣ አጥቶታል ያንን ስልጣን። ምናልባት እሱ በሰውኛ መስቀል እንግዲህ የስልጣኑ መግለጫ የሆነችውን መስቀል መስቀለ ክርስቶስ ስለያዘ ብቻ ስልጣኑ አብሮት እንዳለ አድርጎ ቢያስብ ቢባርክ እግዚአብሔር ይፍታ ቢል የሚሸውደው ራሱን ነው፣ የሚያታልለው ራሱን ነው። እሱም ሰዎችም ከሱ የሚጠቀሙት ነገር የለም። ግን እግዚአብሔር ባወቀ አየህ እሱ ክህነት እንዳለው አሁን ብዙ ጊዜ ካህናት መስቀል የያዘ ሰው ስናይ ልባችን ወከክ ይላል። ለካህናት ያለን ቦታ ክብር የተለየ ነው። እኛ የምናውቀው ስልጣናቸውን ነው እንጂ personal life ኣቸውን አይደለም። የግላዊ ንጽህናቸውና መንፈሳዊነታቸውም ያን ያህል ቦታ አንሰጠውም። The only thing የምናስባት ምናቸውን ነው? ስልጣናቸውን ነው። በእግዚአብሔር ፊት የተፈታች ከኃጢአት ነፃ የወጣች ግዕዛኗን ያገኘች ነፍስ እንፈልጋለን። ነፍሳችን እንደዛ ነው የምትፈልገው። ያቺ በውስጣችን የምትቃትት ነፍስ እግዚአብሔር ይፍታህ መባልን ይፍታሽ መባልን በጣም ትልቅ ቦታ ሰጥታ ስለምታየው ሄደን እንባረካለን። እግዚአብሔር ባወቀ ለስልጣኑ በሰጠነው ቦታ እግዚአብሔር አይፈታንም ብለህ ታስባለህ? ኃጢአታችንን አይተውልንም ብለህ ታስባለህ? ፈቺው አሳሪው እኮ እግዚአብሔር ነው፣ ሰውየው አይደለም። ምክንያቱም ስልጣኑ እኮ የሰውየው አይደለም የእግዚአብሔር ነው። ስለዚህ እኛ ሰውየው በቃ ካህን ነው ብለን እስከተባረክን ድረስ በረከታችንን አናጣም። እሱ ግን ለራሱ ይቀርለታል ማለት ነው። ግን ያችን ጉዳይ በፈጸመ ቅጽበት እንዴ አይደለም ሐሳቡን እኮ ሐሳቡን ሲያመነጭ እኮ ለሐሳቡ ንስሐ ሊገባበት ይገባል። ታውቃለህ፣ ከየትኛውም ክርስቲያን ንስሐ አባት ሊኖረው ይገባል። የትኛውም ለአቅመ አዳም ለአቅመ ሔዋን የደረሰ እንደው በስርዓተ ቤተክርስቲያን ኃጢአት ከ7 ዓመት ጀምሮ ይቆጠራል አይደለ የምትለው ቤተክርስቲያን። ስለዚህ የ7 ዓመት ልጆቻችን እንዲጾሙ የምናደርገው ለምንድን ነው? በቃ ወደ ጸሎት ህይወት እንዲገቡ ወደ ጾም ህይወት እንዲገቡ የምናደርገው ለምንድን ነው? እድሜ ደግሞ ገፋ እያደረገ ሲሄድ ንስሐ አባት የግድ ነው። አሁን እነኚህ የ7 ዓመት ልጆቻችን የቤተሰብ ንስሐ አባትን እየተለማመዱ ይሄዳሉ። ከዛ ለአቅመ አዳም ለአቅመ ሔዋን ሲመጡ ግድ ይሆናል ማለት ነው። በዚህ ውስጥ ጳጳሱ አለ። ጳጳስ ለምን ፓትርያርክ አይሆንም? ንስሐ አባት አለው። እሱም ሰው ነው። እሱም እኮ የኃጢአት ሐሳቡ፣ ንግግሩ፣ ተግባሩ ሊያገኘው ይችላል፣ ሊሳሳት ይችላል በምድር ላይ እስካለ ድረስ። ሰው ሆነው ቅዱሳን የምንላቸው ሰዎች እኮ ፍጹም ኃጢአት አልሰሩም ብለን አናምንም እኮ። ግን ኃጢአትን አሸንፈውት የሆነ ጊዜ ቢወድቁ ሰባት ማን ነው ጻድቅ ሰባት ይወድቃል ሰባት ይነሳል እንዲለው ቅዱስ ዳዊት፣ ኃጢአትን እምቢም ብለው አሸንፈው ወጥተው ንስሐ ገብተው መቋጫቸውን ወይ ደግሞ ፍጻሜያቸውን በንስሐ ያደረጉ አይደለም ድርጊት ለሐሳቡ ምን ማድረግ መቻል አለበት? ንስሐ መግባት መቻል አለበት። አሁን ካህኑን ለምንድን ነው ደጋግመን ያነሳ ነው? ዋና ቁንጮ ላይ ስለሚቀመጥ ነው። ለምእመኑ ትልቁን የክርስቶስን ለሕይወት ስንቅ የሆነው የክርስቶስን ስጋ ስለሚፈትት፣ ዲያቆኑ የክርስቶስን ደም በእርፈ መስቀልም ቢሆን ስለሚያቀብል ነው። ከዚህ በላይ ክብር ደግሞ የለም፣ ቦታ የለም። አየህ፣ ይሄ ካህን መላእክቱ እንኳን የማይፈቀድላቸውን ነገር ነው የተፈቀደለት። መላእክቱ የክርስቶስን ስጋ በእጃቸው መዳሰስ አይችሉም። ካህኑ ግን ምን ያደርጋል? ይፈትተዋል፣ ያቀብላል ለምእመን። ይሄ ስጋዬ ነው ለሕይወት እንዲሆናችሁ ብሉ ብሎ የሰጠንን ክርስቶስ የሚያቀብለን ማን ነው? ካህኑ ነው። ይሄንን የሚያደርግበትን ስልጣን አራክሶ ከሕግ ሲወጣ ይነጥቀዋል። ምንም ጥርጥር የለውም። ምንም ጥርጥር የለውም። በአካል በተግባር ግን እኛ ስናየው ያንን ነገር ሊፈጽም ይችላል። እግዚአብሔር ባወቀ ክህነቱ በተነጠቀ እግዚአብሔር ለሰዎች የሚገባውን ነገር ያደርጋል። በሱ በኩል ሕግ አላየኝም ብሎ ወይ ሰዎች አላዩኝም ብሎ እግዚአብሔር ማያይ መስሎት እግዚአብሔርን ማሞኘት አይችልም። ሰዎችን ለጊዜው ሊያሞኝ፣ ሊያታልል፣ ሊያስመስል ይችላል። ግን ሰዎች አየህ አምነው የሚቀርቡት ስልጣኑ የእግዚአብሔርነቱን ነው። አየህ እሱ ስጋውን ቢያቀብል እንኳን አምነው የሚቀርቡት የክርስቶስ ስጋ ነው የምቀበለው ብለው ነው የሚቀርቡት። እግዚአብሔር ባወቀ ያደርግላቸዋል። እሱ ግን ከክህነት በአፋ ይሆናል። አየህ እንግዲህ ቤተ ክርስቲያንን ስንዱ እመቤት ይሏታል ሊቃውንት። ምእመንን ንጹሕ አድርጎ ለእግዚአብሔር በማቅረብ ረገድ ጉድለት የማታገኝባት ማለት ነው። ምእመን በተለያየ ምክንያት ንጽህናውን ቢያጣ እንደ እናት ቤተ ክርስቲያን የምንላት ለምንድን ነው? እናት ልጇን ከነንፍጡ ነው የምትወደው አይደለ? ቤተ ክርስቲያንም ከነ ኃጢአታችን ነው የምትወደን እኛን። የክርስቶስ አካል ነች፣ እሱ ራሷ ነው። ምእመን ደግሞ የክርስቶስ አካል ብልት ነው አይደለ? የአካል ክፍሉ ማለት ነው። ስለዚህ ይህ የአካል ክፍሉ የክርስቶስ አካል ክፍል የሆነ ምእመን ንጽህናውን አስጠብቃ ሙሽርነቱ የበቃ ሆኖ ለክርስቶስ እንዲቀርብ በስርዓቷ በሕግጋቷ ትሰራዋለች፣ ታበጃጀዋለች። ስለዚህ በየትኛውም አይነት ሁኔታ ውስጥ ሆኖ ንጹህ ማንነት ኖሮት በዛ ፍጻሜው እንዲሆን ተሰናድታ ነው አየህ የምትጠብቀው ምእመኑን ማለት ነው። አትተወውም ማለት ነው። ምን ታደርገዋለች? በወደቀበት ገብታ ለሱ ሕግ ሰርታ በዛ ሕግ ጠግና ትመልሰዋለች። አየህ፣ በትልቅ አገልግሎት አለ በቤተክርስቲያን ንስሐ የሚሰኝ። ንስሐ ኃጥኡን ጻድቅ ያደርጋል፣ ዘማውን ድንግል ያደርጋል ትላለች ቤተክርስቲያን። ኃጥኡን ምን ጻድቅ፣ ዘማውን ምን ድንግል። ድንግልና እኛ የምናውቀው ግዘፍ ነስቶ የሚታየው ብቻ ነው ወይ? ድንጋሌ ስጋ፣ ድንጋሌ ሕሊና፣ ድንጋሌ ልቦና ትላለች ቤተክርስቲያን። የሕሊናህን የልቦናህን ድንግልና በንስሐ ትመልስልሃለች ማለት ነው። ቅዱስ ዳዊት ይሄንን ነው፣ እጠበኝ ከበረዶ ይልቅ ነጭ ሆናለሁ። መታጠቢያው ምንድን ነው? ሳሙናው ንስሐ። ምእመኑ ወይ ካህኑ በዚህ በአስገድዶ መደፈር ችግር ሰለባ የሆነ ሰው እንግዲህ እንዳልኩ አንተ ዛሬ ጊዜ ሴቶች እህቶች፣ እናቶች ብቻ ያይደለ ወንዶች ልጆችም ወንዶች ሰዎችም እየተደፈሩ ያሉበት ሁኔታ ስላለ እነሱን ታሳቢ ባደረገ ቤተክርስቲያን የምታስተናግድበት መንገድ፣ ትሪት የምታደርግበት መንገድ የራሷ መንገድ አላት። በንስሐ መጀመሪያ ታድሳለች ነው። በንስሐ ታድሳለች። ወዶም ባይሆን ያጣው ነገር ስላለ እንዴት ታስተናግዳለች? ራሱን የቻለ የሆነ ስርዓት አላት ቤተክርስቲያን። ዞሮ ዞሮ አውቆም ይሁን ሳያውቅ ላጣው ክብር ላጣው ንጽሕና መመለሻ መንገዱ ከእግዚአብሔር መታረቂያ መንገዱ ወደ ቤተክርስቲያን ህብረት መዋሃጃ መደመሪያ መንገዱ ንስሐ ነው ማለት ነው። ለምሳሌ አንድ ምእመን ቅድመ ጋብቻ ክብረ ንጽሕናውን ቢያጣ፣ በማወቅም ይሁን ባለማወቅ ቢያጣ፣ በአፍ አትተውም። ለሱ የሚገባ ስርዓተ ቤተክርስቲያን አለ። ያንን ስርዓት ፈጽማ ትድረዋለች ቤተክርስቲያን። አይ አንተ ክብረ ንጽሕናን አጥተሃል ወይ አጥተሻል ብላ አትተወውም ማለት ነው። አቅፋ ለእርሱ የሚገባውን ስርዓት ፈጽማ ህጋዊ ታደርገዋለች። ወደ ትዳር እንዲገባ ታደርገዋለች። ስለዚህ ለዚህ አይነት ችግር ሰለባ ለሆኑ ሰዎች ማስታመሚያ ትሪት ማድረጊያ ህግ ስርዓት ስላላት በዛ መንገድ ተቀብላ ታስተናግዳቸዋለች። አገልግሎት ሊፈጽሙ የሚችሉበትን አግባብ ታበጅላቸዋለች ማለት ነው። ጥቅል አገልጋይነትን ስናየው ክርስቲያኖች አገልጋዮች ነን። በጨለማ ያለውን ዓለም ወደ ክርስቶስ ብርሃን የምናመጣ አገልጋዮች ነን። በማስተማር በሕይወት የምናመጣ ነን። ስለዚህ ከዚህ አንጻር አገልጋይነታችንን እያሰብን መኖሩ ለዛም ደግሞ ራስን የበቁ ራስን የበቃ ማድረጉ ለራሳችን ይበጀናል። መክሊት ስላለን በመክሊታችን አትርፈን መገኘት ስላለብን ማለት ነው። በዚህ በአገልግሎት ሕይወት ውስጥ ደግሞ ከተራክቦ ጋር ያለው ሕይወታችንን መኝታው ንጹሕ ነው እንዳለው ቅዱስ ጳውሎስ ንጽሕናውን ጠብቆ መኖር ትርፉ በሕይወት ላይ የሚገኝ እጥፍ ድርብ ጸጋ ይታወቃል፣ ይገለጣል፣ እናተርፍበታለን። ማትረፊያ ትልቁ እና ዋነኛው ልጅ ነው። የልጅን ጸጋ ገንዘብ የምናደርግበት የምንላበስበት ነው። ንጽሕናውን መጠበቅ ላይ በደንብ ማተኮር መቻል አለብን። ስርዓተ ቤተክርስቲያን ደግሞ ምን ይላል? ያንን ማዳመጥ መቻል አለብን። ዝም ብሎ ፈቃድን መፈጸም ብቻ ሳይሆን በምክረ ንስሐ አበንስሐ ቅኝት ውስጥ ሆነን በጉዳዩ ላይ አንዳንድ ጎበዝ እህቶች ወንድሞች በክህነቱም ካሉ ማለት ነው አሉ። በዚህ ጉዳይ ላይ በደንብ የንስሐ አባታቸውን እያዋዩ እያነጋገሩ ሕይወቱን የሚኖሩት ማለት ነው። እንደዛ ብንመላለስ በሕግ ጥላ ውስጥ ነንና እግዚአብሔር በረከቱን ያበዛል እንጂ የዓለምን ጠባይ የምንላበስ ከሆነ ዓለም አሁን የገባችበት ከዚህ ጉዳይ ጋር ተያይዞ የገባችበት ውጥንቅጥ ሰለባ እንሆናለን ማለት ነው። እጅግ በጣም የዝሙት ሀሳብና ድርጊት ምድሪቱን ነክሷት የዛም ውጤት ደግሞ በጣም መረን የለቀቀ ትውልድ እንዲፈጠር የሆነበት ሁኔታ ስላለ ከዛ ለመጠበቅ እግዚአብሔር የፈቀደልን የሰጠን ጸጋ እስከሆነ ድረስ በአግባቡ እንድንጠቀም አሳስቤ እቋጫለሁ ሀሳቤን።